ሰላም አለይኩም ወራህመቱላሂ ወበረካቱ። የሸምስ ዩቲዩብ ተከታታዮች እንዴት ናችሁ? ደህና ናችሁ ወይ? ሰላም ነው። እኔ ጋር አልሐምዱሊላህ ሁሉ ሰላም፣ ሁሉ መልካም ነው። እንግዲህ ዛሬ የመጣሁበት ምክንያት ማለት ነው ኡሙ ሰኪና እንግዲህ ገና ስሟንም ገና ራሱ በደንብ አወቅኩት። የዳውድ ሚስት ማለት ነው። ዳውድ ነው እንጂ በደንብ የማውቀው ሚስቲቱን ያው ብዙ ስሟን በደንብ አልሐፈዝኩትም ማለት ነው። እና እንግዲህ የእናቷን ቤት እንዴት አልሰራችም እያሉ እንግዲህ የራሳቸውን ቤት መቀመጫ ሳይሰሩ እንግዲህ አንድም ነገር የሌላቸው ሰዎች ናቸው በአብዛኛዎቹ። እንግዲህ ስለ ሰው ማንነት ጠለቅ ብለው የሚናገሩት ማለት ነው። እና እኔም እንደ ኡሙ ሰኪና የእናቴን ቤት አልሰራሁም። እንግዲህ ምን ታመጣላችሁ እስቲ? እንግዲህ ቪዲዮ ስሩና ብትን ብትንትን አርጉት። እንግዲህ ከ10 ዓመት በላይ ሰው ሀገር ኖሬያለሁ። የእናቴን ቤት እንግዲህ አላደስኩትም በደንብ። ያው እንግዲህ አልሐምዱሊላህ የእናቴ ቤት ሳር ቤት ሳይሆን ቆርቆሮ ቤት ነው። እኔ ሳልሆን የሰራሁት ግን እንግዲህ አባቴ ሰርቶልን አልፏል ማለት ነው። እና እንግዲህ የማትሰሩበት ምክንያቶች ልንገራችሁ፣ የማታዲሱበት በደንብ ምክንያቶች ልንገራችሁ ካልገባችሁ ማለት ነው። ገጠር ላይ ስለ ቤት የሚጨነቅ ማንም ሰው የለም ማለት ነው። ገጠር ላይ ስለ ቤት ማንም ሰው የሚጨነቅ የለም። አሁን የኛ ቤት እንግዲህ ውስጡ የእናቴ ቤት ውስጡ እንግዲህ እንትን ብሏል፣ ተዘጋጅቷል። ውጩ ግን ምንም ብዙም አያምርም ማለት ነው። እና የራሳችሁን ቤት ስትሰሩ ስታስተካክሉ ደግሞ እንግዲህ ቤተሰቦቻችሁን ቤት ሲኖራችሁ ቤተሰቦቻችሁን እዛ ቤት አውጥታችሁ ከገጠር አውጥታችሁ ወደ ከተማው ጠጋ አርጋችሁ ለማስቀመጥ ትፈልጋላችሁ። ስትከዱ ቤተሰቦቻችሁን መጠወር እናንተ ጋር ማድረግ ትፈልጋላችሁ። እንደገና ሁለተኛ ሶስተኛ ወጭ ከቤተሰብ ጋራ እንደገና ቤቱን አዲሳችሁ ምን ብላችሁ ለነሱ ወጪ አውጥታችሁ ለነሱ የሚያስፈልጋችሁን ነገር ሰጥታችሁ ለራሳችሁ ቤት ሰርታችሁ ለራሳችሁ ንግድም ኢትዮጵያ ስትከዱ ንግድም ሆነ ምንም ሆነ የምትከፍቱበት የምትንቀሳቀሱበት ነገር ያስፈልጋችኋል አይደለም? ይህንን ሁሉ የምንችለው ከየት ይመጣል ብሩ? አሁን እኔ ምሳሌ ሁለት ቤት አለኝ፣ ሁለት ቤት አለኝ። እንግዲህ እኔ ለእናቴ የመጨረሻ ልጇ ነኝ። ቤት እንግዲህ ቤት ሙሉ ያለችው እናቴ አንድ ብቻ ናት። ያው እንግዲህ ዙሪያውን ወንድሞቼ ሰርተው መሀል ላይ የእናቴ ቤት አለ ማለት ነው። እኔ ሁለት ቤት የሰራሁት እናቴ አንዱ ቤት እንድትቀመጥ፣ አንዱ ቤት ደግሞ እኔ እንዲቀመጥ ነው። ወይም እናቴን እኔ ጋር አርጌ እኔ ጋር እሺ ካለች እሺ አይሉም። በነገራችን ላይ ቤታቸውን ከለመዱ እሺ አይሉም። አንዱ ቤት እናቴን፣ አንዱ ቤት እኔ፣ ወይም እናቴን እኔ ጋር ነው የምትቀመጠው፣ የመጨረሻ ልጇ ነኝ ማለት ነው። እናቴ ትልቅ ሰው ናት። እሷን ተንከባክቤ ራሴ ነኝ የሚይዛት ማለት ነው። ለምን ሶስተኛ አራተኛ ለምን ወጭ ይወጣል? አሁን ኡሙ ሰኪና ሁለት ቤት አላት፣ ሚስቴ ጀግና ናት መሻአላ ሲል ነበር ዳውድ ማለት ነው። አያችሁ፣ አንዱ ቤት ቤተሰቦቿ ቢቀመጡ አንዱ ቤት እሷ ትቀመጣለች ማለት ነው። ግን አንፈልግም ሲሏችሁ ደግሞ ገጠር ላይ ሌላ ቤት አፍርሶ ለመስራት በጣም ውድ ነው። እና ይቺ ልጅ እዚህ ሀገር ልጅ ይዛ ባል ቤተሰብ መስርታ እየኖረች ነው። ቤተሰብ መመስረት ማለት ውጭ ሀገር እዛ ሀገር በጣም ብዙ ወጮች አሉ። ልጅ ወልዳለች። በዛ ላይ ብዙ በየጊዜው እንግዲህ ለልጆች የሚያስፈልጋቸው ነገር እንግዲህ እኔ አልነግራችሁም፣ ለምን እኔ እዚህ ስላልወለድኩ ማለት ነው። እና እዚህ ሀገር ያሉት ግን ከእህቶቼ እሰማለሁ ብዙ ወጪ እንዳለባቸው፣ የወር ደመወዛቸው እንዳይቀመጥ። እንደዛም ሆኖ ግን ይቺ ልጅ ጀግና ሁና ሁለት ቤት ሰርታለች። ቤተሰቦቿን አንዱ ቤት ዝንጥ አርጋ ማኖር ትችላለች። ግን እስከ መቼ ነው እኛ ኢትዮጵያውያን የራሳችን ህይወት ምን ላይ ነው? ከሰው ህይወት ወርደን የራሳችን ህይወት ምን ላይ ነው? እኛ ምን አድርገናል? እኛ ምን ሰርተናል ሳንል የሰው ህይወት መፈትፈት የምናቆመው መቼ ነው? በአብዛኛው እንግዲህ ሌላው ሰው ስለ ሰው ህይወት ገብቶ አይፈተፍትም። ከሚገርማችሁ እኔ እንግዲህ ሌላ ዜጋ የሰው ቤት የከሌ ቤት እንዲህ ነው፣ የከሌ ቤት አስጠልቷል፣ ሚዲያ ላይ ለምን አቅረብሽ፣ ምን አረግሽ፣ ምን አረግሽ ብዙ ብለው የሌላ ሀገር ቢሆኑ መሻላ ብለው ቤተሰቦችሽን እድሜና ጤና ይስጣቸው ብለው ያልፉት እንደው እንጂ እንግዲህ comment ኡ እንግዲህ 1000 2000 እስከሚገባ ድረስ በ comment ስድብ፣ ቪዲዮ እየሰሩ ስድብ። አንዲት ልጅ አለች አሁን በጣም የተሳደበች ገደብ ያለፈች ማለት ነው። ግን ለምን የኛ ምላስ ለምን ለመጥፎ ነገር ይቸኩላል? እንዲህ አርግሽ አንቺ ስንት ዓመት ኑረሽ፣ አንቺ ስንት ዓመት ኑረሽ፣ እንዲህ አርግሽ፣ እንዲህ አርግሽ፣ ምን አገባሽ? ምንስ አገባችሁ? አስለን ሲጀመር በሰው ህይወት ገብተን ከምንፈተፍት ይልቅ የኛ ህይወት ምን ላይ ነው? እኔ ምን ሰርቻለሁ ለሀገሬ፣ እኔ ለቤተሰቦቼ ምን አድርጌያለሁ? እቺ ልጅ እኮ ከእናንተ ከሰደባችኋት በላይ ለዘመዶቿ ቁማ እንግዲህ ቁማ የረዳች ትሆናለች። ቁማችሁ ስረዱ ስትልኩ ውላይ የማያረጉት ቤተሰቦች አሉ፣ ለራሳቸው የሚያጠፉት አሉ። ቤታቸው ማይማቸው እኔ ገጠር ነው ተወልጄ ያደግኩት። ገጠር ላይ ቤታቸው አማረ አላማረ እነሱ ጣጣ የላቸው። ገባችሁ? መርዳት፣ ሰው መርዳት፣ እንግዳ መቀበል፣ ለሰው መቆም፣ እከሌ እንዲህ ሆኗል እንርዳው፣ እንዲህ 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 ነው እንጂ ለቤት አማረ አላስጠላ ጣጣም የለንም ማለት ነው። እኔ ገጠር ተወልጄ ነው ያደግኩት ማለት ነው በነገራችን ላይ። እና ስለ ልጅቱ ህይወት ጠለቅ ብላችሁ ከምታወሩ ይልቅ የእኔ ቤተሰቦች ምን አይነት ቤት ነው፣ እኔ ምን ሰርቻለሁ፣ ለቤተሰቦቼ እንግዲህ ለቡና ብያለሁ ወይ፣ ረድቻለሁ ወይ፣ እኔ ምን አርጌያለሁ ብላችሁ ራሳችሁን እንዲመረምሩ፣ ራሳችሁን መርምራችሁ የራሳችሁን ህይወት ማስተካከል ሲገባችሁ በሰው ህይወት ገብታችሁ ታምሳላችሁ፣ ሰውን ትሳደባላችሁ ማለት ነው። ምላሳችሁ ላይ መልካም ነገር ብትናገሩበት ምን አለበት? እስቲ ምን አለበት? የልጅቱ ህይወት የራሷ ህይወት ነው። የቤተሰቦቿ ህይወት የቤተሰቦቿ ነው። መሻላ አላህ ቤተሰቦችሽን ሰላም ያርግልሽ ብላችሁ ብታልፉ ምን ሌላችሁ ነው ማለት ነው። በሰው ህይወት ሄሬ ሻላ ለምን ኬማ አርገው ቁጭ አይሉ? እንግዲህ ልጅቱና ስለ ቤተሰቦቿ የሚያውቁት ልጅቱና ቤተሰቦቿ ናቸው ማለት ነው። እና እንዲሁ አንፈልግም ካሉ እነዚህ ሰዎች ኑ ከኔ ቤት ማን ይቀመጥበታል ግቡ ተብለው አንፈልግም የራሳችን ቤት ነው የምንፈልገው ካሉ ይቺ ልጅ ከየት አምጥታ ነው ሶስተኛ አራተኛ ወጭ የምታወጣው? ሂዳ አገሯ ላይ እዛ ሀገር ለፍታ አገሯ ላይ ሂዳ እኮ ገንዘብ ያስፈልጋታል። ልጅ ወልዳለች፣ ቤተሰብ መስርታለች። ሁላችንም ብዙ ወጮች አለብን። ወንድሞቻችንን ስንድር፣ ቤተሰብ ስናስተምር፣ እህቶቻችንን ስናስተምር፣ የራሳችንን ቤት ስንሰራ፣ ነገ ሂደን የምንኖርበትን ህይወት ለማስተካከል ስንሮጥ ይኸው ከሰው ሀገር ቁጭ ብለናል ማለት ነው። እና ለራሳችን ህይወት መኖርን ትተን የሰው ቤት የአረብ አኗኗሪ ሁነናል ማለት ነው። እና የራሳችሁን ህይወት ከማዘጋጀት ይልቅ በሰው ህይወት ገብታችሁ የምፈተፍቱ ሰዎች፣ በሰው ላይ ሂዳችሁ በ comment የሰውን ልብና የሰው ቅስም ከመስበር የራሳችሁን ህይወት ቆም ብላችሁ አዘጋጁ። የራሳችሁን አሁን የሆነች ልጅ ስትሳደብ ያየኋት በነገራችን ላይ በቀደም ኢክራም ባሌን ቀማችኝ የምትለው ልጅ ናት። ስሟንም ባላቅም ማለት ነው። ባሏን የተቀማችው ልጅ ናት ማለት ነው። በጣም ስትሳደብ ነበረ። የኢክራም ባል ሚስት ማለት ነው። ስሟን አላቀውም በደንብ። በጣም ስትሳደብ ነበር። እንዲህ አመት ኑረሽ፣ እንዲህ አመት ኑረሽ። ለሰው ሲናገሩት ቀላል ነገር ነው። በራስ ላይ ግን ሲመጣ እስኪ እናንተን ቤት እንግዲህ እናየዋል። ሁላችንም የእናቶቻችንን ቤት እናሳያለን። እንግዲህ ምንም ችግር የለውም። እኛ ገጠር የምንኖር ልጆች በማንነታችን የምናፍር ልጆች አይደለንም። ለምን ሳር ቤት ተወልደን ያደግንነን፣ ጎረቤት ያሳደገልን ነን፣ በሀገራችን የምናፍር ልጆች ነን። ስለዚህ አንቺ እንዲህ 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 ብለሽ የምትሳደቢው እንግዲህ ደሳሳ ጎጆ ላይ ቤተሰቦችሽን ያስቀመሽ ሴት ትሆኛለሽ ማለት ነው። እና የራሳችንን ህይወት ብንጥር የሰው ህይወት ሂደን አሳስቦን መጥፎ ነገር በምላሳችን ከምንናገር ይልቅ መልካም ነገር ሰንቀን መልካም። በነገራችን ላይ የሰው ምላስ ድንጋይ ይሰብራል፣ እንኳን ሰውና ማለት ነው። መጥፎ ንግግር በጣም የሰው ልብ ይሰብራል። የሰው ልብ ሂደን ከምንሰብር ይልቅ የራሳችን ህይወት ላይ እንስራ። በራሳችን ህይወት ላይ በራሳችን ማንነት ላይ የተመሰረተ ነገር ይኑረን። በራሳችን ላይ እንጣር ማለት ነው። የሰው ህይወት ገብተን ከምናቦካ ይልቅ በራሳችን ህይወት ያለውን ነገር የራሳችንን ጥንካሬ የራሳችንን ማንነት ጎበዝ ሆነን ብንሰራ የተመረጠ ነው። የሰው ልብ አትስበሩ። እች ልጅ በጣም ጎበዝ ጀግና ሚስት ናት ብሏል ባልየው። እንግዲህ ምንም ማድረግ አትችሉትም፣ ጀግና ናት። እንግዲህ ሁሉም የገጠር ልጆች ጀግና ናቸው። እንግዲህ ገጠር ከከተማ አልልም፣ በጣም ከተማም ቦታ ብዙ ጀግና ልጆች አሉና ሁሉም ለራሱ ጀግና የሆነ ሁሉም በራሱ ህይወት ይስራ። የሰው ህይወት አትበጥብጡ፣ አትረብሹ፣ ሰውን አትሳደቡ። ከስድብ ይልቅ ሰውን መልካም ነገር ምከሩት። ከተሳሳተ ይህ እኮ ስህተት ነው። እንግዲህ የፈራረሰ ቤት አታምጪ፣ ለምን ይሄን ቀረጸ? ወይም ባለቤቷ ነው በነገራችን ላይ ቀርጾ የላከው። እንግዲህ ልጅቱ አልቀረጸችም። እንግዲህ ልጁ ቤቱን እንዲህ ይላሉ ብዬ አልገመትኩም ነበር አለ። አዎ እውነቱ ነው። ለምን በቤቱ ይሄን ያህል ስንት መቶ ሰው ይሄን ያህል ስድብ፣ ይሄን ያህል ምን አገባችሁ በሰው ህይወት? እና እውነቱ ነው። ምክር ብመክሯት እንዲህ እንዲህ የቤተሰቦች ቤት እንዲህ እንዲህ አልተሰራም፣ እንዲህ እንዲህ አልተስተካከለም የኔ ውድ እና በአደባባይ ላይ ባታወጪ ወይም የፊት ለፊት የተወሰነ ገንዘብ አውጥተሽ ብትቀይሪው ብላችሁ ብታልፉ አስተያየት ብትሰጡ እንኳ እንደዚህ መልካም አስተያየት ብትሰጡ የተሻለ ነው ማለት ነው። ልጅቱን እንዴ ይሄ ሁሉ ሰው እንዴት መሳደብ አለበት? ሁላችንም የእናቶቻችንን ቤት የአባቶቻችንን ቤት አልቀየርንም፣ ቤት ሰርተናል። እንግዲህ የራሳቸው ቤት ነው የሰሩትን ቤተሰብ ናቸው። ሂደው ሲፈልጉ መቀመጥ ይችላሉ፣ ሲፈልጉ ደግሞ ማከራየት ይችላሉ ማለት ነው። አሁን የኔን ቤት ያከራዩት ሁለቱንም እነሱ ናቸው። ስለዚህ እኔ ሶስተኛ ቤት ለራሴ የሆነ ነገር ያስፈልገኛል፣ ለቤተሰቦቼ በየወሩ የሆነ የሆነ ነገር ያስፈልጋቸዋል። ሶስተኛ ቤት ደግሞ ልደስ ካምል ካልኩኝ በጣም በብዙ ሺህ ብሮች በብዙ መቶ ሺህ ብሮች የሚቆጠሩ ብር አይበቃውም ማለት ነው። ስለዚህ እናንተ ለምን እንደዚህ ታደርጋላችሁ? እኔም እንደ ኡሙ ሰኪና የእናቴን ቤት አልሰራሁም። እንግዲህ ምን ታመጣላችሁ? በዚህ ቪዲዮ ብትን ብትንትን አድርጋችሁ መስራት ትችላላችሁ ማለት ነው። አሰላሙ አለይኩም ወራህመቱላሂ ወበረካቱ።